ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? እንደምን ቆያችሁኝ? ዛሬ እንግዲህ ሁላችሁ የምታውቋት ይቺ ሌላ በጣም መነጋገሪያ የሆነው ቪዲዮ በጣም ብዙ ጊዜ ብዙ ሰዓት ሲለቀቅ ሲዘዋወር ነበር ቲክቶክ ላይ ማለት ነው። እና ፋሲካን አስቀይማታለች። እንግዲህ አስቀይማታለች በሰው በወንድ ወንድ ልካ እሷን ለማስደብደብ የደረሰችው ይቺ እህታችን ናት ማለት ነው። እንግዲህ ያንን ልጅ የላከችው ባለ ታክሲ ይቺ እህታችን ናት ማለት ነው። እና ጥፋት አጥፍታለች፣ ይቅርታ ጠይቂ ስትባል ግግም ብላ ጥፋት አላጠፋሁም ይቅርታ አልጠይቅም፣ በጣም የአይነ ምንድን ነው የሚባለው ሌባ ድርቅ ነው የሚለው። እና አንዳንዶቹ ደግሞ social media ላይ ቲክቶክ ላይ ማለት ነው ምንም አላደረገችም እያሉ እሷን እንትን ይላሉ፣ በጣም ይደግፏታል። ሰው እንዴት ነው አንድ ሰው ስህተት ሰርቶ መቃወም ሲገባቸው እሷን እየደገፉ ያሉት በጣም ነው የሚገርሙት። በጣም እየገቡ ከተበዳይ ጎን መሆን ሲገባቸው ይቺ እህታችንን ጥፋት አላጠፋችም አላጠፋችም እያሉ ሞልጭ እያደረጉ እነ ዮኒ ማኛ እነ ፋሲካን አውቃ ነው ምናምን እያሉ በጣም ክርክር ውስጥ የሆነ live ላይ ገብተው በጣም እንትን ይላሉ። እና አንድ ሰው ጥፋት ሲያጠፋ ዝም ብሎ ማለፍ የለባችሁም። ምክንያቱም አሁን እናንተ እነዚህ ከዚች ጎን የምትሆኑ ይቺ ሴት እንግዲህ ጥፋት አጥፍታለች። ትልቅ ጥፋት ነው ያጠፋችው። ያችን ምስኪን እናት ፋሲካን ወንድ አስልካ ለማስደብደብ እንደዛ እንትን ማለት እጇን ምናምን በጣም ከ30 ደቂቃ በላይ ነው ያለችው። እንግዲህ መኪና ውስጥ እንድትገባ እየጎተታት ሲታገላት የነበረው ማለት ነው ያ ልጅ። ስለዚህ ያ ልጅ ወደ እሷ እንዲሄድ ያደረገችው ይቺ ናት ማለት ነው። እና ይቺ ደግሞ ጥፋተኛ ናት። ስለዚህ ሁሉም ሰው ጥፋቷን ሊቃወም ይገባል እንጂ ምንም አላደረገችም አላጠፋችም ብሎ ግግም ማለት ደስ አይልም። እና ብዙዎቹ አሁን አንዳንድ ብዙዎቹ አይደለም ብዙዎቹ በጣም የተናደዱባት፣ ግን አንዳንድ ሰዎች ላይቫቸው ላይ እየገቡ ይቅርታ ማለት የለባትም አላጠፋችም፣ ምን አደረገች፣ ያደረገችው ነገር የለም። እንዲህ ስህተቱን እኮ ትልቅ ጥፋት ነው ያጠፋችው። ያቺ ምስኪን ፋሲካን በግድ ስራ ሊያሰሯት ማስታወቂያ የወርቅ ማስታወቂያ እንዲሰሩላት ካልፈለገችስ በግድ ሰውን እንትን ማለት ማስገደድ ይሄ ትልቅ ወንጀል ነው። እና ዝም ብለዋት አሁን social media ላይ አሁን ዮኒ በጣም ብዙዎቹ አስራ ምናምን K ህዝብ እንትን ሲል ነበር በጣም የእሷ ጉዳይ እንትን ስላላቸው ማለት ነው። ምክንያቱም ያደረገችው ነገር ትክክል አይደለም። ትክክል እስካልሆነች ድረስ ደግሞ ህዝብ መቃወም ግዴታ ነው ማለት ነው። እና ይሄንን ነገር ዝም ተብላ ብታልፍ ይሄንን ያደረገችውን ማለት ነው ይቺ እህት ይቺ ሴት ያደረገችው ፋሲካ ላይ ያደረገችው አሁን ፋሲካ ዝም ብላ ወይ እንደዚህ ያደረጉኝ ብላ ለሰው ባታወራ ራሱ ዝም ብትል ይሄ ነገር ይቀጥላል። ሌላ እህቶቻችን ጋር ሌላ ሰዎች ወንድሞች፣ ሁሉም ማለት ነው። እንደዚህ ሰው እየላኩ ምናምን በሰው እንትን ማለት በጣም ወንጀል ነው። እና ደስ የሚለው ነገር ፋሲካ በመናገሯ ደስ ይላል። አንደኛ ህዝብም እንዲያውቅ ዝም ብላ ቢሆን እንደዚህ እንዳደረገቻት ዝም ብላ ራሷን ተናግራት ለምን እንደዚህ ያደረግሽ ብላ ዝም ብትል ኖሮ ይሄ ሁላ እንትን አይልም ማለት ነው። ስለዚህ ፋሲካ ዝም አለማለቷ በጣም ጥሩ ነው። የዋህ ብትሆንም ይሄንን የደረሰባትን ነገር ማውራቷና ለህዝብ ማድረሷ መልካም ነው። አንደኛ እሷ መልካም ነገር አግኝታበታለች። ፈጣሪ እንትን ሲላችሁ በእንደዚህ አይነት ነገር የሆነ ፈተና ያደርስባችሁና የሆነ ትልቅ የምትፈልጉትን ነገር ወይ ትልቅ ነገር ያደርግላችኋል። እና ፋሲካ አሁን ዱባይ ላይ ወረቀት የላትም ነበር። ወረቀት እንዲኖራት አደረጉ እነ ዩኒ ማኛ እንዲሁም ብዙ እንትኖች ከጎኗ አልሀበሻ ሬስቶራንት የዱባይ በጣም ብዙዎቹ እንደዚህ እሷን ለማገዝ ዝግጁ ሆኑና ይቺ ሴት ብትበድላትም ፋሲካ ላይ ሁለት ነገር ነው የደረሰው ማለት ነው። አንድ ትልቅ መልካም ነው፣ አንድ ደግሞ ይሄ ዝም ብሎ እንትን ተራ፣ ያው ዝም ብሎ ባይሆንም አይምሮዋን ትንሽ እንትን ብሎታል። በዛ ሰዓት ስታስፈራራትም ስለነበር፣ አስይዝሽ ያለው ወረቀት የለሽም ስትላት ስለነበር ያው አይምሯ ትንሽ የመደንገጥ ምናምን ነገር ስላለ ያው ተጎድታለች። ስለዚህ ለፋሲካ አሁን ትልቅ ነገር ሁለት ነገሮች በህይወቷ እንትን ብሎላታል ማለት ነው። በዚች በሌላ ምክንያት አንደኛው ወረቀቷን እንድታሰራ አሁን በ confidence በቃ ወረቀት ID ምናምን ሁሉ ነገር ስለሚኖራት፣ ወረቀት ስላላት እንደፈለገች ትሆናለች ማለት ነው። ሳትሳቀቅ በሰላም ትኖራለች። ምክንያቱም የሰው ሀገር የሰው ነው። የሆነ ወረቀቱ ከሌላችሁ ስለዚህ ወረቀት እንዲኖራት ሆናለች ማለት ነው። እና በጣም ደስ ይላል። ይህች እህታችን ብትበድላትም ሌላ ትልቅ ጥቅም አግኝታለች ማለት ነው። ወረቀት እንዲያሰሩላት በትንሽ በ2 ቀናት በትንሽ ቀናት ውስጥ ወረቀቷን እንደምትል process ኧን ጀመረች ማለት ነው። ትልቅ ነገር ነው፣ ደስ ይላል። ግን ሰዎች አንድ ሰው በድሎ ሰውን አስከፍቶ መጥፎ ነገር አድርጎ የምትደግፉት ነገር በጣም ነው የሚያስጠላው። አንድ ሰው ካጠፋ አጠፋ ነው፣ ጥሩ ነው ልትሉት አይገባም። የፈለገ የራሳችሁ ወንድማችሁ እህታችሁ ራሱ ብትሆን አንድ አጥፍታ ጥፋቷን ትነግሯታላችሁ እንጂ ወይ ደግ አደረግሽ፣ አሪፍ አረግሽ ምናምን አሪፍ ነው ያደረግሽው ማለት ይሄ እናንተ ራሱ ያንን ወንጀል እንደሰራችሁት ነው የሚቆጠረው ማለት ነው። አንድ ሰው ስህተት ሰርቶ ስህተቱን የምትደግፉት ከሆነ እናንተ ራሱ ያንን ሰው እንደበደላችሁ ነው የሚቆጠረው ማለት ነው። ይቅርታ በይ ስትባል ይቅርታ ለማለት ራሱ አልፈለገችም። ጥፋተኛ አድርጋ እንዴት ጥፋተኛ ሆና እንዴት ነው ባታጠፋ ራሱ ይቅርታ በይ ስትባል ይቅርታ እኮ መልካም ነው። ብታጠፉም ባታጠፉም ይቅርታ ማለት ደስ ይላል። እና ይቺ ያው ጥፋተኛ እንደሆነች ይሄ ጥፋቷ በመጋለጡ ደስ ይላል። ምክንያቱም ሌሎች እህቶቻችን ላይም እንደዚህ አይነት ነገር ይፈጠራል እና ፋሲካ የዋህ ስለሆነች እንደዚህ ሊያደርጓት ሞከሩ። ግን እሷም ትልቅ ነገር ደስ የሚል ያደረገችው የሆነችውን ነገር መናገር ደስ ይላል። አንድ ነገር በውስጣችሁ ከምትይዙት ለሰዎች share ማድረጋችን ትልቅ ጥቅም ነው ያለው እና share ማድረግ ትልቅ ነው ማለት ነው። የሆነ ነገር ስትሆኑ ለሰው ማማከር ብቻችሁን በውስጣችሁ ሲሆን በጣም ይከብዳል። ለሰው ስትናገሩ አሁን ይቀላል፣ እንትን ይላል። የተቸገራችሁት የሆነ ነገር የሆናችሁት ነገር ይጠፋላችኋል። አሁን እቺ እህታችን እንደዚህ በመሆኗ ዝም ብላ ራሷ እየተጨናነቀች ከምትኖር እንደዚህ ይፋ አደረገችው social media ላይ። Social media ላይ ደግሞ ደስ ይላል። ብዙ እህቶቻችሁ ወንድሞቻችሁ support የሚያደርጓችሁ በጣም ደስ ይላል። Social media ላይ አሁን ላይ ቲክቶክ ላይ በጣም መልካም ነገር እየተሰራ ነው። በጣም ደስ ይላል። አንድ ሰው የሆነ ጥፋት ሲያጠፋ ግዴታ ፖሊስ ብቻ አይደለም የእነሱን እንትን የሚሰራው። አሁን ላይ ሁሉም social media ላይ የሆነ ነገር ብታረጉት ሰው social media ላይ ሁሉም ይወጣል፣ ትያዛላችሁ ማለት ነው። እና በፊት ላይ አሁን የሆነ ነገር ጥፋት ሰው ሲበድላችሁ የሆነ ነገር እንትን ስትሉ ሄዳችሁ ለፖሊስ ነው የምታመለክቱት። ግዴታ ፖሊስ ጋር ነው process ኡን የምትጨርሱት። አሁን ላይ ግን አንድ ጥቃት የሆነ ሴት የሆነ ወንድም ሆነ ሴት የሆነ ነገር ወንጀል ከሰራ፣ ጥፋት ካጠፋ social media ላይ እንትን ይላሉ። ሁሉም ሰው ይወጣል፣ ያ ሰው ይቀጣል ማለት ነው። እና ይሄ ነገር ደስ ይላል። አንድ ሰው ጥፋት ሲያጠፋ ሁሉም ሆ ብሎ ይወጣል። ከዛ በኋላ ያ ሰው ልኩን ይይዛል ማለት ነው። እና ደስ ይላል። Social media ላይ አንዳንዴ የምንጠቀማቸው ነገሮች እንደዚህ አይነት ነገሮችን እንትን ማለት ደስ ይላል ማለት ነው። አሁን የፋሲካ በጣም መልካም ነገር social media ላይ አወራች። በማውራቷ በጣም ነው ደስ ያለኝ። ዝም ብትል ኖሮ ራሷ እየተጎዳች ወይ እነዚህ ሰዎች ይጫወቱባታል ወይ ደግሞ በሰቀቀን በጣም እያሰበች ትኖራለች ማለት ነው ኢትዮ እስከምትገባ፣ ምክንያቱም ሰው ሀገር ላይ ስለሆነች። እና በመናገሯ ግልጽ በመሆኗ፣ ግልጽ መሆን ለራሳችሁ ነው የሚጠቅማችሁ። አንዳንዴ ግልጽ ስትሆኑ ነገሮችን ይፋ ስታደርጉ ትልቅ ጥቅም ለእናንተ ነው ይዞ የሚመጣው እና በጣም ደስ የሚል ነው ማለት ነው። የህዝቡ ርብርብ በጣም ደስ ይላል። ውድና ኢትዮጵያውያኖች የተከበራችሁ ሰላማችሁ ብዝት ይበል። ወዳችሁና ፈቅዳችሁ ስለምትከታተሉ እናመሰግናለን። ሰላማችሁ ይብዛ። ሀሳብ አስተያየታችሁን በ comment አስቀምጡልን። እናመሰግናለን።